ወደ ቤንች ማጂ ዞን የተመለሱ የአማራ ተወላጆች ጫካ ውስጥ ወድቀናል ይላሉ። የቤኒሻንጉል ጉሙዝ ክልል ፕሬዝዳንት መግለጫ አነጋጋሪ ሆኗል። የፌዴራል መንግስቱን ከተጠያቂነት ለማዳን የሚደረገው ጥረት ተገቢ አለመሆኑን አስተያየት ሰጪዎች ገለጹ። ሰላም ጤና ይስጥልን ተመልካቾቻችንና አድማጮቻችን፣ ይህ የኢትዮጵያ ሳተላይት ቴሌቪዥን ስርጭት ነው። አሁን የዜና ክፍለ ጊዜ ነው። የዕለቱን ዜና ገሊላ መኮንን ይዤ ቀርቤያለሁ። ወደ ቤንች ማጂ ዞን የተመለሱ የአማራ ተወላጆች ጫካ ውስጥ ወድቀናል ይላሉ። ከቤኒሻንጉል ጉሙዝ ከካማሺ ዞን ከያሶ ወረዳ ተፈናቅለው ፍኖተ ሰላም ከተማ ሰፍረው የነበሩት የአማራ ተወላጆች ወደ መጡበት ቦታ እንዲመለሱ ቢደረጉም መጠለያና ሌሎች አገልግሎት መስጫ ነገሮች ባልተሟሉበት ጫካ ውስጥ እንዲሰፍሩ መደረጋቸውን በቦታው ደርሰው ያነጋገርናቸው ተፈናቃዮች ገልጸዋል። ተፈናቃዮቹ ህጻናቱም ሆኑ አዋቂዎቹ ምግብ ሳይመገቡ መዋላቸውን ከአንድ ቀን በኋላ ዱቄት ተሰፍሮ እንደተሰጣቸው ገልጸዋል። የቀይ መስቀል ሰራተኞች አብረዋቸው እንደመጡ የሚገልጹ ተፈናቃዮች የተቅማጥ በሽታ በመከሰቱም ሐኪሞቹ ከአቅማችን በላይ ነው እያሉ መሆኑን ገልጸዋል። ተፈናቃዮቹ አንድም ባለስልጣን መጥቶ እንዳልጎበኛቸው ተናግረው የአማራ ክልል ባለስልጣናት መልሰው እንዲወስዷቸው ጥያቄ ማቅረባቸውንም ገልጸዋል። ተፈናቃዮቹ አሁንም የደህንነት ስጋት እንዳለባቸው የተናገሩ ሲሆን የወረዳው ባለስልጣናት በቦታው ተገኝተው ሊቀበሏቸው ፈቃደኛ ባለመሆናቸው ስጋታቸው እንደጨመረ ገልጸዋል።
በሰላም ገባችሁ?
መግባቱን እዚህ ገብተን ነበረ። የወረዳው ኃላፊ አልቀበልም ብሎ እንዲህ ብሎ ከክልል ትላንትና መጣው የክልል ርዕሰ መስተዳደር አይ ጥፋታችን ነው፣ አጥፍተናል፣ ስህተታችን ነው፣ እነዚያ ያጠፉ ሰዎችን በህግ ይጠየቃሉ፣ በነበራችሁበት ቆዩ ነው የሄዱት። ግን ዛሬ የምናየው እዛ አንድ ጥላ በአካባቢ የለም። በስቃይ ላይ ነው ያለነው፣ በመከራ ላይ ህጻናት ትላንት ቁርስ የበሉ ናቸው። እስካሁን ድረስ ምንም የሚቀርብልን አንድ ነገር የቀረበልን የለም። ከክልል የመጣ ዱቄት ነበር፣ እሱን ገና አሁን በማከፋፈል ላይ ነው የሚገኙት ከአማራ ክልል የመጣ።
ህጻናት ምግብ አልበሉም ሲሉኝ መንገድ ላይ ማለት ሆነው ወይስ እዛው ቦታ ከደረሳችሁ በኋላ?
እዚህ ቦታው ከደረስና ትላንት የቀመሱ ነው። ህጻናት የሚቀመስ ነገር አንድም ነገር ክልሉ ያቀረበልን ነገር የለም። ወዙ ከፀሐይ ላይ ነው ያለው፣ ይታመሳል። መፍትሄ የለንም። ወይም ወደ ነበራችሁበት ቀበሌያችሁ ግቡ የሚባል ነገር አንድ ነገር የለም። ዝም ብሎ መፍትሄ የሚሰጥ እነሱም በአካባቢ የሉም። አሁን ይህ ስደተኛ ብቻ ነው ከሜዳ ላይ ፈሶ የሚገኛል።
ሜዳ ላይ ሲሉ ምን ማለት ነው? እንዲህ የሆነ የፀሐይ መከለያ ወይ ዳስ ነገር ወይ ቆርቆሮ እንዲህ የተሰራ ነገር የለም?
አንድም ነገር የለም። አንድም ነገር በአካባቢ አንድም ነገር የለም። በቃ ሜዳ ላይ ብቻ ነው በቃ የግድ የሚለሽነት ነው አሁን የሚፈጸምልን ያለ። እኛ ለክልል መንግስት ደውለን እንግዲህ መጠው የሚያደርጉን እንዲያደርጉ ነው። ወደ አማራ ክልል ወደ ፍኖተ ሰላም ወደ ነበርንበት የክልሉ ምክትል አስተዳደር አቶ ዘውዱ የሚባሉ አሉ። ለእሳቸው ደውለን ነበር። እንመጣለን፣ እንዴት እንደዚህ በሁኔታ ዳስ ተሰርተዋል ምናምን በሚባል ነበር ስንል እዚህ ያረፍንበት ልም ያለ ፀሐይ ላይ እንግዲህ በክልል 6 በረሃ ላይ ዝም ብሎ ህጻናት ምንም ተሰጥቶ ነው ያለው እና አሁን ተጀምሯል። ይሄ ተቅማጥ በሽታ በጣም ተጀምሯል። በጣም አስጊ ሁኔታ ላይ ነው ያለነው።
አካባቢው ሙቀት መሆኑ ይታወቃል። እንግዲህ እኔም እንደማውቀው የተወሰነውን አካባቢ በጣም ሞቃታማ ቦታ ነው። ታዲያ እንዴት ነው ራሳችሁን የምትከላከሉት ከዚህ ከፀሐዩ?
አዎ ምንም ማድረግ አንችልም። አሁን ግድ የለንም። በቃ የተቻለን ያህል በቃ የሆነ ፎጣ አድርገን ጋርደን ለመቀመጥ ሞክረናል። ንፋስ አለ። በዚህ ላይ ደግሞ በጣም ተቸግረናል። በጣም አቤት የምንለው መንግስትም ሰሚነት የለንም። ብንናገር መልስ የሚሰጠን የለም። ያው በዚህ በክልሉ እንግዲህ ተባረን ሄደን ነበር። ተመለሰን ስንገባ በእነሱ ላይም ጥላቻ ነበረብን። አዎ እነሱም እንደጠሉን ነው። እስካሁን ድረስ አንድ ባለስልጣን መጥቶም እንዲህ ነው የሚለን ማንም የለም። አሁን በአካባቢያችን አንድ ሰው የለም። በቃ ስደተኛ ብቻ።
ከከተማው ምን ያህል ርቃችኋል?
ከከተማው ትንሽ እዛው ምንም አራቅም። በቃ እዛው ዝቅ ብሎ ነው አስቀምጠው ነው ያለ።
ሌሎች የመጡ ለምሳሌ የውጭ ሀገር ድርጅቶች የቀይ መስቀል ሊሆን ይችላል ወይ የተባበሩት መንግስታት ድርጅት የምግብ እርዳታ የሚሰጡት እነሱም ሊሆኑ ይችላሉ። ሌሎች የመጡ ድርጅቶች አሉ ከውጭ ሀገር፣ ፈረንጆቹ እንደዚህ ይታያሉ።
አዎ ከአማራ ክልል ተከትላን የመጣች አንድ የቀይ መስቀል ሰራተኞች አሉ። ከእነሱ ውጭ ሌላ ነገር በዚህ በክልሉ የሚደረግልን ድጋፍ አንድም ነገር የለም።
በሽታ እየገባ ነው፣ ህጻናት እየታመሙ ነው ብለውኛል። እንደ ተቅማጥ ነገር ምን ያህል አሳሳቢ ነው? ብዙ ብዙ ህጻናት ናቸው የታመሙት?
አዎ
እንዴት ነው ሁኔታው?
ይሄ ነገር በጣም አስጊ ነው ብለን እነሱም ደግሞ የምናደርገው ቅጡ ጠፍቶናል። አሁን ለክልል በቃ ራሳቸው ደውለዋል መሰለኝ ይህ መፍትሄ ተብሎ እንዲህ ፈታ ነው መሰለኝ። እነሱም እየደወሉ አሁን የክልል ፖሊሶች እዛ አብረውን የመጡ ነበር። እነሱም እየደወሉ ነው አሁን ያሉት። አሁን እዛ ወዲያ ቆሜ ሳየው ወዲያውኑ ነው የሚደውል እነሱ ነው መሰለኝ። በጣም ህዝብ ተቸግሯል ማለት ላይ ነው ያለው አሁን ሳየው።
መቼ ትመለሳላችሁ ተባላችሁ? ወደ ድሮ ወደ ነበራችሁበት ቦታ ማለቴ ወደ ቤታችሁ ትገባላችሁ?
እንዲህ የሚባል ነገር ሰብስቦ ያናገረን አካልም የለም። አሁን አንድ አካልም በአካባቢው የለም። ያለ ስደተኛ በስተቀር አንድ የመንግስት አካል የምትባል በአካባቢያችን የለም።
ስለዚህ መቼ እንደምትመለሱ አታውቁትም ማለት ነው።
አናውቀውም መቼ እንደሚመልሱ መቼ ምን እንደሚያደርጉንም የምናውቀው ነገር የለም።
ውሃ ምናምን ታገኛላችሁ በአካባቢያችሁ እንዲህ እንደው ለመጠጫም ለመታጠቢያም?
ውሃ የሚባል አንድ ትልቅ ወንዝ አለ። ንጽህናውን ያልጠበቀ ቆሞ ግማሽ በሆነ ስንወጣውም የቆመ ወንዝ አለ በታች እዚህ፣ እሱ ነው አሁን የሚጠጡት ያለው።
እናንተስ እንደው እርስ በርስ እንዴት ነው የምትደጋገፉት? ምንድን ነው የምታረጉት እዛ አካባቢ? እንግዲህ ይሄን ችግር መቼም በጋራ ነው መወጣት ያለባችሁ። ምንድን ነው የምታረጉት? ከሁሉ በላይ ደግሞ ደህንነታችሁን በተመለከተ እንግዲህ ያው እንደምታውቁት ተመልሳችሁበት የምትሄዱ ቦታ አስቸጋሪ ሊሆን ይችላል እና እንደው የደህንነታችሁ ሁኔታስ እንዴት ነው? እዛ አካባቢ አይታችሁት ከሆነ ወይም የምትሰሙት ነገር ካለ እንዴት ነው? አሁን እንደው ዋስትና አግኝተናል ትላላችሁ? የፖሊሶቹ መኖር እንደዚህ እንደው ትንሽ ፍርሃታችሁን ቀንሶታል?
አሁን በአካባቢዎች በኩል ከፍተኛ ውጥረት አለ። አይ አሁን በክልሉ መስተዳደር ተሰብስቦ ተነግሯቸው ነው የሚባል ወሬ አለ። በቃ መሬታቸው ሊወርሱ ነው የመጡት እንዳታስገቡ በሚባል ሰዓት ላይ በዚህ ላይ አሁን የሆነ ችግር እንደሚፈጥሩና እናስገባም እስከ ማለት ዛሬ ተሰብስበው ውለዋል። አሁን እኛ መጀመሪያ መኖራችንን መቀመጫችን አይደለም እኛ ወሰድ ነው፣ ስለ ህይወታችን ነው። መጀመሪያ ህይወታችን ዋስትና ይሰጠን ነው። ነገ ነገ ሰርቶ የሚገኝ ነገር ነው፣ ገንዘብ ነው። ሌላ አንዳንድ ነገር የሚገኘው ነገር ከኋላ ነው። መጀመሪያ ግን የኛ ዋስትና ምን ይመስላል የሚለውን ነው። እዚህ አሁን አንድ ፖሊስ አናግረ ነው ይሄንን እንግዲህ መጣው አንድ ነገር የሚያደርጉት ነገር ካለ ያደርጋሉ እንጂ ይሄንን በዚህ ጉዳይ እኔም አስቸጋሪ ሆኖብኛል። ለራሴም ጥሩ አይደለሁም። ከቀመስኩ ትናንትና ጀምሬ ነው እስካሁን ድረስ የምቀምሰውም ነገር የለኝም። እዚህ የበላይ አካል የተቆጣጠረ ነገር የለም እያለ ነው። ይሄ ስለሆነ እንግዲህ በጣም አስቸጋሪ ሁኔታ ነው ያለው። መጀመሪያ የኛ ቅድመ መቀመጫ ህይወታችን ነው። ህይወታችን በጣም አስጊ ላይ እንደሆነ ነው አሁን የምገምተው እኔ በበኩሌ ሳየው።
ከክልሉ ብቻ የመጡት ፖሊሶች ናቸው ተከትሏችሁ የመጡት ወይስ ከፌዴራል ፖሊስም የመጡ አሉ? እዛ ያሉት ፖሊሶች የትኞቹ ናቸው?
ምንም ነገር አንድ ነገር የለም። ያየሁት ነገር አንድ ነገር የለም። እኔ እውነት ስንነጋገር ከተባለ
የያሶ ወረዳ ባለስልጣናት አስተዳዳሪው መጥቶ አላናገራችሁም?
የለም፣ እንደዛ የሚባልም ነገር የለም። እኛ ፊትም አልቀረም። እሱ እንደውም ጠፍቷል ነው የሚባለው፣ አልቀበልም ብሎ እስከ ማለት ድረስ።
አዎ እኛም መረጃ ደርሶናል፣ ጠፍቷል፣ ከአካባቢው ርቋል እየተባለ ነው። ይሄ ምን ያህል እውነት እንደሆነ ማረጋገጥ አልችልም።
አዎ በትክክል ጠፍቷል በአካባቢው። አሁን አንድ የባለስልጣን አንድ የማውቁ እውነት እውነት ለመናገር ከተፈለገ አንድ ከኛ ጠቆር ያለ ሰው አንድ እንኳን ከውስጣችን ማንም የለም። እውነት ለመናገር ከተፈለገ።
እንግዲህ አይዟችሁ፣ እንከታተላለን። አይዟችሁ፣ በርቱ።
እሺ፣ እኛም የእናንተን ክትትል ነው፣ ይህንን እውነት መረጃ ነው የምንሰጣችሁ። እኛም እየተከታተልና እንግዲህ በቃ ከእናንተ የምንለይበት ሁኔታ የለም። ይህንን መረጃ እስከ ህይወት መዳረሻችን ድረስ ተከታተሉን።
ይህ በእንዲህ እንዳለ በዚሁ ክልል በመተከል ዞን በቡለን ወረዳ ተፈናቅለው በቻንጊ ከተማ የሚገኙ ከ2000 በላይ አርሶ አደሮች አንድም ባለስልጣን እንዳላናገራቸው ገልጸዋል። ተፈናቃዮቹ ከ3 ቀናት በፊት ሰላማዊ ሰልፍ ያደረጉ ሲሆን 7 አመራሮቻቸው ተይዘው ለ24 ሰዓታት ከታሰሩ በኋላ በይቅርታ እንዲፈቱ መደረጋቸውን ታስረው የተፈቱ አንድ ተፈናቃይ ገልጸዋል። ተፈናቃዩ የተዘረፍነው ንብረት ይመለስልን፣ ወደ ቀያችንም እንመለስ በማለት በሰላማዊ ሰልፍ ጥያቄ ማቅረባቸውን ገልጸው የወረዳው ባለስልጣናትም የቻግኒን ከተማ የሕዝብ ጸጥታ ታደፈርሳላችሁ በሚል ሰልፉን እንዲበተን እንዳደረጉና መሪ ናቸው የተባሉትን ሰዎች አስረው እንደለቀቋቸው ገልጸዋል። ሰላማዊ ሰልፉን ተከትሎ ከ500 በላይ ሰዎች እንታሰራለን በሚል ከከተማዋ መውጣታቸውን የገለጹት ተፈናቃዩ በአሁኑ ጊዜ ከ1600 በላይ ሰዎች መፍትሄ አጥተው መቀመጣቸውን ገልጸዋል። ከከማሺ ዞን የተፈናቀሉት እንደተመለሱ ብንሰማም ከመተከል ዞን ለተፈናቀሉት ግን አሁንም መልስ አልተሰጠም በማለት ተፈናቃዩ ገልጸዋል።
ሰሞኑን በቻግኒ ከተማ ሰላማዊ ሰልፍ ተደርጎ እንደነበር ሰምቻለሁ። ልክ ነኝ?
አዎ፣ እንግዲህ ሰላማዊ ሰልፍ ስሜት የነቀው ንብረቱ እና ንብረቱን በጊዜው በጥሩ መብቱን ጠብቆ ያላወጣ ህዝብ ነው። ከመንግስትም ሳይፈቀድለት እንዲሁ ስሜት ተነሳስቶ ሰላማዊ ሰልፍ አድርጎ ነበር ለተወሰነ ግማሽ ሰዓት ያክል። ያም ሆኖ በከተማ ከንቲባው አማካይነትና በፖሊስ አዛዥ አማካይነት ለምንድን ነው የእናንተ እንባ የእናንተ ልቅሶ እርግጥ ይታወቀናል፣ እኛም ውስጣችን እያረረ የምናደርገው ቸግሮን ነው። ይሄንን የበላይ አካል ቢሰማ እኛን አይወነጅለንም ወይ? ለምን አታስፈቅዱም? ሰልፉን የሚከለክላችሁ የለም። ለምን አታስፈቅዱም? የከተማውን ነዋሪ ለምንድን ነው የምትረብሹ? ተብለን የተወሰነ ሰዎች 7 ያክሎች የ24 ሰዓት ታስረን ትምህርት ተሰጥቶን ያው ተለቀናል። እኛም ይቅርታ ጠይቀናል።
እናንተ ይቅርታ የጠየቃችሁት ለምንድን ነው? ስላላስፈቀዳችሁ?
አንደኛ ስላላስፈቀድነው፣ ሁለተኛ ቻግኒ ከተማ ምናልባት በአማራ ክልል የምትገኝ ወረዳ ትሁን እንጂ ህብረተሰቡን እንግዳ መቀበያ እንግዲህ ምላሽ ለመስጠት አቅም የላትም። የሚመለከተው የክልሉን መንግስት ወይም ደግሞ የፌዴራሉን መንግስት ነበረ። እኛም አቤቱታ ሄደን ምላሽ ስላጣነ እንዲሁ መቼም ይታወቅልን የሚል ነው እኛ ይሄንን ልናደርግ የቻልነው።
በቻግኒ የተፈናቀላችሁት ሰዎች ብዛታችሁ ምን ያክል ይሆናል? አሁን ቻግኒ የምትገኙት?
ያው አሁን ምናልባት በዚያ በእኛ መታሰር ምክንያት ግማሹ እኛም ልንታሰር ነው ብሎ ወደ 2200 ምናምን ነበረ እየበረገገ ሄዶ አሁን እንኳ 1600 ምናልባት ሊገኝ ይችላል።
አሁን አብዛኞቹ ሰዎች ለምሳሌ በቡለን ወረዳ ያሉት ወደ ቦታቸው ተመልሰዋል። ዛሬም እንደሰፈሩ ሰምተናል። እናንተስ ወደ ቦታችሁ ወደ መጣችሁበት ቦታ ለመሄድ አልወሰናችሁም?
ለዚህ ጥያቄ በዚህ መተከል ዞን እኔ እንደተመለሱ የምረዳው እዚህ በወሬ የምሰማው በካማሽ ዞን ነው። በመተከል ዞን አንዳችም ሰው የተመለሰ የለም፣ እንድንመለስም የጠየቀን የለም። ለነገሩ ብንመለስም እኛ ተስፋ የለንም፣ የመኖር ተስፋ የለንም፣ መብታችን ተጠቃሚ አይደለንም። እንደገና ደግሞ አሁን አዲስ ፖሊሲ አውጥቶ መሬት ሊሸገሸግ ነው በዞኑ ወይም ደግሞ በክልሉ አማራና አገው የሚናገር ሰው መሬት እንዳያገኝ የተወላጁ የሽናሻው ተወላጅ የጉሙዙ ተወላጅ አይበቃውም። ስለዚህ መሄድ አለባችሁ፣ እኛ አማራ አገው የሚናገር ከዚህ እንዳናይ እየተባለ የጊዜ ገደብ እየተሰጠ እየነጣጠሉ 120፣ 100፣ 140፣ 150 በእንጨት ላይ ስም ዝርዝር እየወጣ ይሄን ካያችሁ በኋላ የተሰጣችሁ የቀናት በቀናት ነው የሚሰጡን፣ በወር እንኳ አይሰጡንም። በቀናት ቁጠራ እስከ 10 ቀን ወይም ደግሞ እስከ 30 የሚሉት በ20 ቀን የተለጠፈን ነው እና እስከ 30 ቀን ካልወጣችሁ ወዮላችሁ፣ የፌደራል ፖሊስ ነው አምጥተን እናንተን የምናስጨፈጭፋችሁ እና በዚህ ቀናት ውስጥ መውጣት አለባችሁ እየተባለ እንዲሁ እኛም ያን ፈርተን ያስጨፈጭፉናል በሚል ቀድመን ለ47 ቀን ነው የኔ አወጣት የሚቆጠረው። ምናልባት ለክልሌ መንግስት ማመልከት ወጣው እዛም ሳጣ አዲስ አበባ ፌደራል ሄደናል። ስለዚህ በሰቆቃ ነው እኛ ያለነው። እኔ ምናልባት ይቺ ቻግኒ ከተማ ግን ያው ባላት አቅም ክርስቲያኑ፣ ሙስሊሙ፣ ወዛደሩ፣ ይህ ከተማ ኗሪው ያው ሻይ የሚሸጠው የተባበርን ነው። ያው ቀን በፀሐይ ማታ በብርድ እየተጠበስን እንገኛለን። እስካሁን የቀረበልን ጥያቄም የለም፣ የጠየቀን አካልም የለም። አሁን ከዞኑ ባለፈው መጥቶ የመተከል ዞን ዋና አስተዳዳሪ እና የአዊ ዞን ከአማራ ክልል ውስጥ እኒህ ሰዎች በብርድ አለቁ፣ ለምን ነው የማትረከባቸው? አንተ ዞን አይደለህ ሲለው እኔ አልረከብም፣ የምረከበው ታምር የለም፣ ወይም ክልልና ክልል ወይም ፌዴራል ራሱ ጣልቃ ገብቶ እንዲሄዱ ካላደረገ በስተቀር ወረዳው አይቻለኝም ስለሚባረሩ ምን ያልወስድም ብሎ ሄደ። ከዛ ዝም ብለን ያው የመጣነው ከሳምንት አልፎናል። ፀሐይ ብርድ ይቃዋናል። ያው በዚህ እንገኛለን።
የክልሉ ፕሬዝዳንት ጉዳት የደረሰባቸው ሰዎች ተገቢውን ካሳ እንደሚያገኙ ለኢሳት መግለጻቸው ይታወሳል። የቤኒሻንጉል ጉሙዝ ክልል ፕሬዝዳንት መግለጫ አነጋጋሪ ሆኗል። የቤኒሻንጉል ጉሙዝ ክልል ፕሬዝዳንት አቶ አህመድ ናስር የአማራ ተወላጆችን ለመመለስ የክልላቸው ካቢኔ መወሰኑን በሚመለከት በአገር ቤት ለሚታተሙ ጋዜጦች እና ለኢሳት የሰጡት መግለጫ በተለይ በአዲስ አበባ ከተማ አነጋጋሪነቱን ቀጥሏል።
የተፈጠረ ስህተትን አምኖ ይቅርታ በመጠየቅ ለማረም መንቀሳቀስ ተገቢ እርምጃ ነው በሚል ሂደቱን አንዳንድ ምሁራን ያደነቁ ሲሆን፣ ሌሎቹ ደግሞ እርምጃው የጭንቀት ውጤት ነው በማለት አጣጥለውታል። እነዚሁ ምሁራን ለአዲስ አበባው ዘጋቢ እንደተናገሩት በህገወጥ መንገድ ሰፍረዋል፣ ደን ጨፍጭፈዋል በሚል ካለፉት 2 ሳምንታት ወዲህ የአንድ ብሔር ተወላጆች ብቻ ተመርጠው እንዲባረሩ የሚደረግበት መንገድ ከአፓርታይድ የዘር መድሎ ተለይቶ የማይታይና አደገኛ ጅምር መሆኑን ጠቁመው ይህን ሁኔታ የመንግስት አመራሮች ተረድተው ስህተቱን አምነው ችግሩን ለመፍታት ፍላጎት ማሳየታቸው በበጎ መልኩ ሊታይ ይገባል ብለዋል። በጅማ ዩኒቨርሲቲ የህግ መምህር የሆኑት አንድ አስተያየት ሰጪ በበኩላቸው መንግስት የእሳት ማጥፋት ስራ በማከናወን ችግሩን ከመሰረቱ መፍታት እንደማይችል ተናግረዋል። ዋናው ነገር ከላይ እስከታች ያለው አመራር የፌዴሬሽን አወቃቀር ጉዳይ አጣሞ በመረዳት አንድ ክልል በራሱ ተወላጆች ብቻ መያዝ አለበት የሚል የተሳሳተ አመለካከት በሰረጸበት ሁኔታ ነገሩ ዓለም አቀፍ ቁጣ በማስከተሉ ብቻ የተባረሩት ይመለሱ ማለት ችግሩን ከመሰረቱ የሚፈታ እርምጃ አይሆንም ብለዋል። በአንድ በኩል ሰዎቹን ህገወጥ ሰፋሪዎች ናቸው እየተባለ በሌላ በኩል ስህተት ተሰርቷል ይመለሱ ማለት እርስ በርሱ የተምታታና ጭንቀት የወለደው ምላሽ ይመስላል ሲሉ አስረድተዋል። አያይዘውም ከዚህ ቀደም በተመሳሳይ ሁኔታ ከደቡብ ክልል ከሶማሌ ክልል አማሮች እየተመረጡ ተባረዋል ያሉት ምሁሩ በእነዚያ ጥፋቶች ምንም የማስተካከያ እርምጃ ሳይወሰድ ዛሬ ብድግ ተብሎ ስህተት መፈጸሙን በአደባባይ መናገሩ ብቻውን ስህተቱን አያርመውም ሲሉ ሀሳባቸውን ሰጥተዋል። በግሌ የቤኒሻንጉሉ ፕሬዝዳንት መግለጫ አሳዝኖኛል ያሉት ምሁሩ እንዲመለሱ ተፈቅዷል፣ ተወስኗል፣ ከአማራ ክልል ጋር ተስማምተናል፣ ተፈራርመናል ሲሉ ምን ማለታቸው ነው? የሰዎችን ተዘዋውሮ የመስራት መብት በኢትዮጵያ ሕገ መንግስት ብቻ ሳይሆን በዓለም አቀፍ የሰብአዊ መብት ድንጋጌዎች ጭምር ተቀባይነት ያገኘ ሆኖ ሳለ እነሱን ማን ፈቃጅ ማን ከልካይ እንዳደረጋቸው የሚያስገርም ነው። አንድ በአዲስ አበባ የሚኖር ዜጋ ብድግ ብሎ በቤኒሻንጉል ለመኖር ቢወስን ቤኒሻንጉሎች ከሰውየው ብሔር ክልል ጋር ተነጋግረው መስማማት አለባቸው እያሉን ነውን? ትልልቆቹ አመራሮች ነገሮችን በዚህ ደረጃ የሚገነዘቡ መሆናቸው በራሱ አስደንጋጭ ነው ብለዋል። መንግስት ከደቡብ ክልል ጉራ ፈርዳ መሬት ባለፈው ዓመት በመጋቢት ወር የተባረሩትን የአማራ ተወላጆች በተመሳሳይ ሁኔታ ወደ ተፈናቀሉበት በመመለስ መልሶ የማቋቋም ተግባር መስራት ካልቻለና በየደረጃው ለሚገኙ አመራሮች ስለ ፌዴራሊዝም ጽንሰ ሀሳብ ማስተማር እስካልቻለ ድረስ አሁንም በዘላቂነት ችግሩ ይፈታል ብለው እንደማያምኑ የሕግ ባለሙያው ተናግረዋል። ሌላ አስተያየት ሰጪ ደግሞ የኢትዮጵያ ቴሌቪዥን ለተፈናቀሉ ሰዎች ምንም አለማለቱ እንዳስገረመው ገልጿል። ይህ ትልቅ አገራዊ ጉዳይ ነው፣ ይህ ካልተዘገበ ሌላ ምን ሊዘገብ ነው በማለት አክሏል። ወጣቱ ፖለቲከኛ ኢንጂነር ዘለቀ ረዲ በበኩሉ የሰዎቹ መመለስ ተገቢ ቢሆንም የደረሰው ቀውስ ግን በምንም ነገር የሚተካ አለመሆኑን ገልጿል። እንኳንስ ቤትን የሚያክል ነገር ቀርቶ አንድ ሰው ጓዳውንና መኝታ ቤቱን ለመቀየር ቢነሳ ብዙ ችግሮች ይገጥሙታል በማለት የተናገረው ኢንጂነር ዘለቀ ሰዎቹ ያጡት ነገር ብዙ በመሆኑ ቢመለሱም እንኳ የደረሰባቸውን ቀውስ በቀላሉ ለመተካት አይቻልም ብሏል።
መመለሳቸው ያው እንደዚህ የዓለም አቀፍ ጫና ኖሮ ሌሎች ነገሮችም ኖሮ መመለሳቸው ጥሩ ቢሆንም እኔ አንድ ሰው ከቤቱን ጓዳውንና መኝታ ቤቱንና ሳሎኑን ቀይሮ እንደገና መኝታ ቤቱን ወደ ሳሎን፣ ሳሎኑን ወደ መኝታ ቤት ለመቀየር እንኳን ቢሞክር ብዙ ቀውስ ነው ያለው። በእርግጥ መመለሳቸው ደህና ነው፣ ግን እነዚህ ሰዎች በመመለሳቸው ከተፈናቀሉ በኋላ መመለሳቸው በተፈናቀሉ ጊዜ ያጋጠማቸውን ኢኮኖሚ crisis ሊመልሰው የሚችለው ነገር አይደለም። ማለት ብዙ ነገር ነው ያጡት። አንድ ገበሬ አንድ በሬ ለመግዛት ቢያንስ 2 ዓመት ሊለፋ ይችላል። ያንን ለማጣት ግን 30 ደቂቃ ሊበቃው ይችላል። ብዙ ንብረታቸውን 30 ደቂቃ ባልሞላ ጊዜ ውስጥ ነው ያጡት። አሁን ያንን ለማፍራት ግን ብዙ ጊዜ እንደሚፈጅባቸው ገምታለሁ። እንደገና ደግሞ ምንድነው እነዚህ ሰዎች ያንን ለማፍራት ድሮ ሳይነካኳቸው ያንን ንብረታቸውን እያፈሩ ቢቀጥሉ ኖሮ ወደ ተሻለ ሀብት ማግኘትና እድገት ማደግ እየቻሉ ዛሬ ግን እንደገና ያንን ለማጣት ለማግኘት የሚያባክኑት ጊዜ በሀገር ኢኮኖሚ ላይ ይሄ ነው የማይባል ተጽዕኖ ነው የሚያሳድረውና ቀላልም አይደለም። ፓኬጅ በእርግጥ ትልቅ ችግር ነው ያለው። ያ ነገርም በእርግጠኝነት ነው የምነግርህ ቢመለሱም እንኳን የደረሰባቸውን የኢኮኖሚ ቀውስ ይመልሱታል የሚል ግምት የለኝም።
የፌዴራል መንግስቱን ከተጠያቂነት ለማዳን የሚደረገው ጥረት ተገቢ ያለመሆኑን አስተያየት ሰጪዎች እየገለጹ ነው። የቤኒሻንጉል ጉሙዝ ፕሬዝዳንት አቶ አህመድ ናስር በአማራ ተወላጆች ላይ ተገቢ ያልሆነ ድርጊት የፈጸሙት የወረዳ ባለስልጣናት ናቸው በማለት የክልሉን ባለስልጣናትና የፌዴራል መንግስቱን ከተጠያቂነት ለማዳን ያደረጉት ሙከራ በማስረጃ ላይ ያልተደገፈ ነው በማለት አንድ ስማቸው እንዳይገለጽ የፈለጉ የህግ ባለሙያ ተናግረዋል። ባለሙያው በሚያዝያ ወር ውስጥ በ2004 ዓ.ም ብቸኛው የተቃዋሚ ፓርቲ የፓርላማ አባል የሆኑት አቶ ግርማ ሰይፉ የሚፈናቀሉ ሰዎችን በተመለከተ በወቅቱ ጠቅላይ ሚኒስቴር ለነበሩት ለአቶ መለስ ዜናዊ ጥያቄ ባቀረቡበት ወቅት አቶ መለስ ዜናዊ የሰጡት መልስ የፌዴራል መንግስት እጅ እንዳለበት የሚያመለክት ነው ብለዋል።
በቤኒሻንጉል አካባቢ ችግሩ በሁለት መልኩ የሚገለጽ ነው። አንደኛ ህገወጥ ሰፈራ አለ። ሁለተኛ ሞፈር ዘመት የሚባለው በቋሚነት የማይሰፍር ክረምት ወርዶ አርሶ ጨፍጭፎ አርሶ እህሉን በተወሰነ ደረጃ ሰብስቦ የሚመለስ አርሶ አደርም አለ። ሁለቱም በጣም ጎጂ ናቸው። ሞፈር ዘመቱም ሰብሉን በደንብ የሚንከባከብ አይደለም። የራሱ ማሳ አለው በቀየው። እዛ መጥቶ ቆላ ላይ የሆነ ነገር አቃጥሎ ዘርቶ ይሄዳል። በራሱ ጉልበት የበቀለ እንደሆነ ይበቅላል። አለበለዚያ እንክብካቤ የሚባል ነገር የለም። እና የሞፈር ዘመቱን አሰራር ለማስቀረት ሲፈልጉ በአግባቡ እንዲሰፍሩ፣ ካልፈለጉ ግን ቆላና ደጋ ላይ ተቀምጠው ሁለቱን የሚያተራምሱበት ሁኔታ እንዳይኖር አቅጣጫ ተቀምጧል። የቤኒሻንጉሉ ትንሽ ውስብስብ እንዲሆን የሚያደርገው ይሄ ነገር በሁሉም ክልሎች ያለ ነው። ግን የቤኒሻንጉል ትንሽ የሚያወሳስበው ይሄ በሞፈር ዘመት የሚመጣው በአብዛኛው ከአማራ ክልል መሆኑ ነው። ከራሱ ከቤኒሻንጉል ክልል የሚመጣም አለ፣ ግን በአብዛኛው ከአማራ ክልል መሆኑ ነው። ስለዚህ አንድም በተደራጀ መልኩ እንዲሰፍር፣ አለበለዚያ ሞፈር ዘመትነቱ እንዲቀር ጥረት እየተደረገ ነው። ሁለተኛ በህገወጥ ሰፈራ የሚጨፈጨፍ መሬት አለ። የአርሶ አደር ብቻ አይደለም የሚጨፈጭፈው። ባለሀብት ነኝ ብሎ ፈቃድ የሌለው ምን የሌለው የሆነ 100 ሄክታር 500 ሄክታር ጨፍጭፎ ይሄ መሬት የኔ ነው ብሎ የሚያውጅ ብዙ ነው። የመሬት አስተዳደሩ በጣም ደካማ ከመሆኑ ጋር የተያያዘ ነው። ይህንንም ለማስተካከል ከክልሉ ጋር አብረን እየሰራን ነው። ከክልሉ ጋር አብረን ሰርተን በመንግስት እጅ ያለው ንብረት መሬት በካርታ በደንብ ተሰርቶ ይህን በዚህ መሬት ለመጠቀም የሚፈልገው ሰው በአግባቡ በህጉ መሰረት፣ አርሶ አደር ከሆነ በህጉ መሰረት በተደራጀ አኳኋን የሚሰፍርበት፣ ባለሀብትም ከሆነ በህጉ መሰረት ሊዝ ከፍሎ በተደራጀ አኳኋን የሚያለማበት፣ ከዚህ ውጪ በህገወጥ መንገድ የሚደረገው የባለሀብትም የአርሶ አደርም ጭፍጨፋ እንዲቆም ክልሉና የፌዴራል መንግስት ግብርና ሚኒስቴር በጋራ እየሰሩ ነው።
የፌዴራል መንግስት ባለስልጣናት ጉዳዩ የክልሉ ችግር ነው በማለት የሚሰጡት መልስ ተገቢ አይደለም የሚሉት ባለሙያው ምናልባትም ዋናው ተጠያቂ የፌዴራል መንግስት ሊሆን ይችላል ሲሉ አክለዋል። በኢትዮጵያ አይሁዶች ላይ ድብደባ የፈጸሙ 5 አይሁዶች ተያዙ። ጀሩሳሌም ፖስት እንደዘገበው ኢትዮጵያውያንን በመደብደብ የተለያዩ ንብረቶችን የወሰዱ 5 አይሁዶች በቁጥጥር ስር ውለው ምርመራ እየተካሄደባቸው ነው። አንድ ወጣት ራሱ ላይ በመመታቱ ሆስፒታል ገብቶ እንደነበር የገለጸው ዘገባው ሌሎች 2 ኢትዮጵያውያንም ቀላል የሚባል ጥቃት ደርሶባቸዋል ብሏል። በቴል አቪቭ የሚኖሩ አፍሪካውያን ተደጋጋሚ ጥቃት እንደሚደርስባቸው ጋዜጣው ዘግቧል። የዕለቱ ዜና የእስካሁኑ ነበር። የኢሳትን መደበኛ ዝግጅቶች በሳተላይት ቴሌቪዥን በSES 5 በ5 ዲግሪ vertical በ12054 frequency ሊከታተሉ እንደሚችሉ በአክብሮት እንገልጻለን። ከቀጣይ ዝግጅታችን ጋር ለሁላችንም መልካም ቆይታ።